ዳዊት ዳዊት ቢባል ምን ይጠቅማል? ምንም ምንም፣ መግቢያ መውጫ ነው የምታጣው። ምንም ትርጉም የለውም። ጌታ ምስክሬ፣ ወጪ ነው፣ ወጪ ነው፣ ወጪ ነው። እንደውም ማንም ባያውቅ በሰላም ሹልክ እያልክ ብት እያልክ በሰላም ያለችውን ምንም ምን ትርጉም አለ? አሁን እውነት እነጋገር ይባል አሁን እዚህ ውስጥ አንድ የማይታወቅ ሰው የጌታን ስራ የሚሰራ በቃ በሰላም ወጥቶ እዛች ጋር ሽሮ ቤት ድብን አድርጎ በ15 ብር ቆንጆ ሽሮ እዚች ጋር ቃሪያዋ እዚች ጋር እንትና ያለችዋን ድብን አድርጎ በልቶ ሄዳል። እኔ ብገባ ግን ሳልወድ በግድ ባለ 200 ብር ውስጥ ያስገባዋል ማለት ነው። Brother፣ ምንም ጥቅም የለውም። ታዋቂ መሆን ኑሮን ያስወድድብሃል። ምንም ይልቁንም አንተ ዝም ብለህ ኢየሱስ በአንተ ላይ በኃይል ይታይብህ። የሚሻለው እሱ ነው። ኢየሱስ ይግነንብህ፣ ኢየሱስ ይታይብህ። በእውነት እኮ ነው የምነግርህ። ወይ እንደው ጌታ የተመሰገነ ይሁን። ኧረ አንድ ሰው አሜን ይበለኝ። እኔ እንደውም አንድ ሰው ጠይቀኝ፣ ለምንድን ነው ብዙ ጊዜ አጋንንት ከሴቶች ብቻ የሚወጣው ሲል ስለሚፈልጉ አልኩት። ነፃ ለመውጣት ወንዱ ብሎ ነው የሚቆመው። ጌታን ሴቶቹ ሲመጡ ገላግለኝ ብሎ ነው። የኔ ጌታ ካለብኝም ከላይ ላይ ምታው ብሎ ይመጣሉ፣ ይመታላቸዋል። ወንዱ ግን እኔ እዚህ መዋረድ አልፈልግም ብሎት አዳልሞቲውን እንደያዘ ተመላለሱ ነው። እውነቴን ያው ለጌታ ቤት ስራ በጌታ ፊት ከሆነ ለጌታ ቤት ስራ ብራቸውን ያላቸውን ካስቤዛ ቀንሰው ወርቃቸውን የጣት ቀለበት ምናምን የምትሰጡ ሲባል ላጥ አድርጋ የእጇን ቀለበት ሰጥታት ባለቤት ሳይ የጋብቻ ቀለበታችንን የታረክሽው ይላል። እዛ ጋር ነው። ለጌታ ቤት ስራ በጣም ልቤ ተብሎ ተነሳስቶ ሰጠሁት ስል ያምሻል እንደ አንቺ ይላል።
ሰው እየመጣና አንተ ከዚህ ሰው ጋር ነበርክ ስለው ኧረ እኔ በጭራሽ አልነበርኩም ሲል ንግግር ያስታውቃል። እባክህ አለው። ንግግር ያስታውቃል። የገሊላ ሰው አይደለም ንግግር። ምክንያቱም የገሊላ ሰዎች accent ኣቸው ይለያል። እየሰማችሁ ነው። ለምሳሌ እስቲ ከኤርትራ የመጣ አንድ ሰው ተነስ እስቲ። እሺ ጌታ ይባርካችሁ። እስቲ ሞቶ በል።
መቶ።
ስንት አለ? ሞቶ። እኔም በል ብትሉኝስ 100፣ እሱስ ሞቶ። 100 በል እለዋለሁ። ሞቶ አልኩ እኮ አይደለም እንዴ? ሞቶ በቃ። ኢየሱስ ጎይታዩ። ስሙ እስኪ ይሄ ሰው 100 የሚለውን በትክክል የጠራው አይደለም ነው፣ ግን የኤርትራ ልጅ ስለሆነ ወይም የትግራይ ልጅ ስለሆነ accent ስላለው ምን አለው? ሞቶ አለው። ያንኑ 100፣ እኔ 100 አልኩ፣ እሱ ሞቶ አለ። ስንት ነው? 200 ነው እንዴ? አይደለም፣ 100 ነው። ያው 100 ነው። አሁን ምን ማለት ነው? ክርስቲያን ወንድሜ ነው፣ በጌታ ነው፣ አብረን እያገለገልን አብረን እያመለከን፣ ግን ገና ሞቶ ሲል ከአስመራ ነው የመጣው እንላለን ማለት አይደለም እንዴ? ወይ ደግሞ ሰላም ስትሉት እንዴት ዋልክ ሲል ደህና ነኝ እንደምን አለ ደህና ነው እንደምን ሰላም ሲል በቃ የሰው ከየት ነው ይባላል? ከትግራይ፣ በቃ የትግራይ ሰው ነው ይባላል። አይደለም እንዴ? ልክ አይደለም? አንዱን ሰው ደግሞ ጠርታችሁ እንዴት ነው ስትሉት እንደው ደህና ነኝ አንተ እንደው ደህና ነው ያንተ ካለ ከየት ነው የመጣው? ይሄ እኔ አላልኩኝም፣ እኔ ከየትም አላልኩም። እናንተ የፈለጋችሁ ማለት ነው።
እኔ እንደው ሌላ ይሄ በየቤታችሁ ያለውን ጥቅስ አንሱ። ይሄ እግዚአብሔር ረዳቴ ነው ምናምን የሚለው የሚረዳኝ ልመና ከኔ አትራቅ የሚለው እሱ እንኳን የወንደላጤ ጥቅስ ነው። እናም ብቻ እነዚህ አንሱ እስቲ አንሱ። ይኸውልህ ለራሳችን እኮ የሰጠነው ቦታ እኮ ነው። እስቲ እኔ አሪፍ ጥቅስ ልስጣችሁ። በጌታ ቤታችሁ ውሰዱና ለጥፉት። አፈር ነህና ወደ አፈር ትመለሳለህ። እርፋት ምን አለበት? አንድ ቀን አፈር ነኝ በቃ አንድ ላይ አንድ ቀን እኔ እኮ ኮምፖስ ነኝ ብለህ አታስብ። በቃ አንድ ቀን ኮምፖስ ነህ በቃ አጭርና ግልጽ። Hello፣ አሜን ነው። በቃ አለቀ። ምንድን ነው
ወገኖቼ? ጸጥ። በቃ የዛሬው ርዕስ የምናገርበት ርዕስ ጸጥ ሰው የማያስተውል ሕዝብ ይገለበጣል የሚል ነው ማስተምረዋል። በቃ ሰው ምን ግሩም ነገር ሊናገር ነው ብሎ አሜን አለ። የማያስተውል ሕዝብ በሉት እስቲ አለ ይገለበጣል። እናቴ ተነሱ እስቲ አላቸው። ተነሱ። ያስተውላሉ ወይ ልጅ አላስተውልም፣ እንደው እግዚአብሔር ይርዳኝ። ይምጡና ይገልበጡ። አንቺስ ታስተውላለች? አላስተውልም። ነይ ተገልበጭ።
ቸርቹን ጂምናዚየም ሊያደርገው ማለት።